ለማንም አልተናገርኩም። እኔም ደግሞ እንደዛ አይነት ነገር አላሰብኩኝም። ግን ባስብ ራሱ ለምን እንደዛ ትናደጃለሽ? በቃ just እኮ አይ አይሆንም ማለት እኮ ትችያለሽ።
ነገርማ ምክንያቱም ቤተሰቦቼ ጋር በተወሰነ መልኩ አጋጭቶኛል ይሄ ነገር ማለት ነው። ስለዚህ ይሄ ነገር ደግሞ ለምን ተወራ ነው፣ አናዶኛል በሰዓቱ። እኔ እስካሁን ድረስ ራሱ ለዛም ነው ስልክም የማላነሳው text ም የማልመልሰው ማለት ነው። በጣም ነው ያናደደኝ። ይህን ያህል
እሺ በቃ እንደዛ ከሆነ ይቅርታ ቤተሰቦች ምናምን እንደዛ እኔ እንደዛ አይነት ችግር ውስጥ እንድትገቢ ምናምን ፈልጌ አይደለም። ቤተሰቦች ምናምን ለተፈጠረብሽ ምናምን ነገር በጣም ይቅርታ፣ የቻናል ቤተሰቦችም በጣም ይቅርታ። እንደዚህ አይነት ነገር እሷን አታስጨንቋት። ምንም አይነት እኛ ግንኙነት የለንም።
አኩኩሉ በሉ ልጆች እንደገና ዙሪያዬ ጨልሟል።
ሰላም ቤተሰቦች እንደምን አላችሁ? ዛሬ የመጣሁት ሰሞኑን ኤላ ቲዩብ ላይ የተለቀቀውን ቪዲዮ አይታችሁት ከሆነ ቲጂን ይወዳታል ይላቅ ምናምን ግንኙነት አላቸው ስለሚያፍሩ ነው እንጂ ምናምን እያለ እውነት ነገር ተናግሮ ነበር በወቅቱ።
ግንኙነት እንዳላችሁ አውቃለሁ።
ምን አይነት ግንኙነት?
ምሬን የተናገርኩት።
ምን አይነት ግንኙነት?
ፍቅረኛሞች አይደላችሁ ከኢላቅ?
ከየት አምጥተው ነው ይሄንን የምትለው?
እንዴ ማለት
ማለት እዚህ አብሮ ስራ መስራት ምናምን እንደዚህ አንዳንድ ነገሮች ማድረግ ያ ነገር ነው እንደዚህ እንድታስብ ያደረገ።
Okay አይደላችሁ ማለት ነው። እንጃ እኔ አኳኋናችሁን ሳየው ግን ፍቅረኛ
እና ታዲያ ሳታውቅ ነው እንደ እንደዛ በ confidence ስታወራ የነበረው?
አይደለም። እኔ ይላቅን አውቃለሁ፣ ግን እኔ አንቺን ስሜት ያው ከአንቺ አልሰማሁም።
ትንሽ ኤላንም የሆነ አናድጆ ስለነበረ ከጽጌ ጋር ባለው ግንኙነት እኔ ያው ለመምከር ብዬ ነበር እሱን። ምክንያቱም እኔ ለእሱ የሚሻለውን ነገር አስተያየት ለመስጠት ያክል ነበር። እሱም ግን ተናዶ በወቅቱ እንደዛ እንደዛ ነገር አለ። ከዛ በድጋሚ ደግሞ ቲጂ ቻናል ላይ ይቅርታ እንዲጠይቅ ቲጂ ይዘው ቀርባ ነበር። ነገር ግን ነገሩን እንደውም በጣም አባብሰውታል። ቲጂ ደግሞ እንግዲህ ታውቃላችሁ ከቲጂ ጋር ያለን ግንኙነት normal የጓደኝነት ግንኙነት ነው ያለን። ነገር ግን ያው እሷም ትንሽ ተበሳጨች እና እዚህ በኋላ ይላቅን ላገኘው አልፈልግም፣ ከይላቅ ጋርም ቪዲዮ ልሰራ አልፈልግም እያለች ነበረና በዛ ሰዓት እኔም ትንሽ በዛ ከፍቶኛል እውነት ለመናገር። ምክንያቱም ቀድማ መጀመሪያ እኔም መጠየቅ ነበረባት እሷ ለምን ኤልያስን ብቻ ሰምታ እንደዛ መናገር አልነበረባትም። እና ስደውልላት ራሱ አላነሳችልኝም። ያው እኔ እንግዲህ አላቅም፣ እኔ እንደዛ አይነት ነገር እውነት ለመናገር አላሰብኩኝም። ግን ይህን ያህል የሚካበድ ነገርም አይደለም። ያን ያህል ሚዲያም ላይም ስለወጣ ምናምን መናገር ስላለብኝ ብዬ ነው እንጂ ይህን ያህል የሚካበድ ነገር አይደለም። ምክንያቱም በቃ ይሄ አላቅም፣ እኔ እንጃ ምንም በተወሰኑ ወጣቶች መካከል ምናምን የሚፈጠር ነገር ነው። አንድ ሰው አንድ ሰው ሊወደው ይችላል፣ ሊያፈቅረው ይችላል። በቃ በዛ ምንም መካበድ ያልነበረበት ነገር ነው። ነገር ግን ነገሩ ግልጽ እንዲሆንና ምንም አይነት ግንኙነት እንደሌለን ማሳወቅ ስለፈለኩኝ ቲጂን ጠርቻታለሁ፣ ደርሳለችና እሷንም እዚሁ ላይ አግኝቼ እንደዛ ማለት እንደሌለባት፣ ምክንያቱም የኛ ግንኙነት ከዚህም በላይ ነው። Normal ይሄ አንድ ሰው ተናዶ በተናገረው ነገር ምናምን እንደዛ ማሰቡ በራሱ በቃ መገናኘት የለብንም ምናምን መባባሉ ራሱ ጥሩ አይደለም። ስለዚህ ነገሩን በሰላም ለመፍታት ያክል ቲጂን ጠርቻታለሁኝ። መጣለችና እስኪ ትድረስና እናወራለን። ቤተሰብ ያው ቲጂ ደርሳለች እንግዲህ። ስለዚህ ቲጂ እንግዲህ ደውዬልሽ ነበር፣ ያው ደጋግሜ ደውዬ በ text ምናምን ነው የመጣሽው። መጀመሪያ ደረጃ እንደዛ ባታረጊ ደስ ይለኝ ነበር እና ለቻናሌ ቤተሰቦችም አንቺ ባለሽበትም ልነግርሽ የምፈልገው ነገር ስላለኝ ነው የጠራሁት። እና አንቺ ደግሞ ግን ከኔ ሳታጣሪ ምናምን የሆነውን ነገር ሳታረጋግጪ
አይደለም። ምን እንደታውቃለህ፣ አንደኛ ነገር መቼስ ጓደኛህ ነው። ስለዚህ ጓደኛ እስከሆነ ድረስ ደግሞ አብራችሁ ነው የምትውሉት፣ አብራችሁ ብዙ ነገር ታሳልፋላችሁ። ስለዚህ ያ በሆነ ሰዓት ደግሞ የሆነ ነገር ባያይብህ ከአንተ ላይ ዝም ብሎ መጥቶ ሊያወራ አይችልም።
ያን ያህል ማለት ነው። ስለዚህ አንተ እንደዚህ አይነት ነገር ከኔ ጋር ፍላጎቱ ካለ እኔ ደግሞ ያን ነገር አልፈልገውም ታውቃለህ። ስለዚህ
እኮ ታዲያ እሱ አንደኛ አንቺና እኔ በዚህ ቀላል ነገር መጋጨት አለብን ብዬ አላስብም።
ነው ቀላል ነገር አይደለም። ለአንተ
አዎ፣ አይ ቀላል ነገር ነው ያልኩሽ ነገሩን ሳይሆን ወሬውን ነው። ወሬው ቀላል ነገር ነው። ይሄ እኔ ማጣራት ምናምን ትችያለሽ ለማለት ነው እንጂ ነገሩ በሌላ ነገር አስቤ ምናምን ቢሆን እንዴት ታስባለህ ለምን ምናምን ብለሽ እኮ ደውለሽ እኮ ለእኔ መጠየቅም ትችያለሽ ምናምን ቀጥታ ቪዲዮ ላይ ምናምን እዚህ በኋላ አላገኝህም ብለሽ እኔም እንደማንኛውም ሰው እኮ ነው ቪዲዮ ላይ እየሰማሁት እና ያን ያህል እንግዲህ በጣም አስቀይሞሽ ከሆነ ይቅርታ። ኤላም ደግሞ መጀመሪያ ስላናደድኩት ዝም ብሎ ስለኔና ስላንቺ አወራ።
No በንዴት መሀልም ቢያወራው ዞሮ የተሰማውን ነገር ያየውን ነገር ነው እያለ ደግሞ ነግሮኛል ብሎኛል።
አዎ ልክ ነግሮኛል ብሎኛል
ማለት አውቃለሁ ምናምን
እኮ አውቃለሁ የሆነ አውቃለሁ። እሱም አሁን ደውለሽ መጠየቅ ትችላለሽ። እሱም ያለኝ በቃ አሁን እንዴት እንደዛ ትላለህ? አሁን እኮ እሱና እኔ አውርተን ነበር በስልክ። እሱና እኔ በቃ ለአንቺና እኔ ያለን ግንኙነት በቃ የምታረጓቸው ነገሮች ምናምን እንድጠረጥር አድርገውኝ ነበር። ያን just ስሜታዊ ሁኜ ተናገርኩኝ እና ደግሞ ምናምን የምታሳዩት ነገር የምትዋደዱ መስሎ ነው የተሰማኝ አለኝ እሱ። እና ስለጠረጠረ ነው እንጂ ምንም ነገር እኔ ያልኩት ነገር የለም። ካላመንሽኝ ደግሞ ደውለሽም እሱ ልታረጋግጪ ትችያለሽ እንጂ ይሄ ምን ያህል እንትን
ምንም አያስፈልግም። ምክንያቱም በጣም የሆነ ማለት የሆነ ነገር እየተሰማ እንዳለ ይገባኛል። እኔ ለራሴ ግዴታ እንትና ስላለኝ አይደለም።
ይኸውልሽ በቃ እኔ አሁን ለአንቺ የምነግርሽ ነገር ምንም አይነት እንደዛ አይነት ነገር ለማንም ነገር አውርቼ አላውቅም። ለማንም እኔ የሚሰማኝን ነገር ለአንቺ በቀጥታ ማውራት እችላለሁ። ወይም ደግሞ
የሚያልኩት ለሱ ከምትነግረው፣ ምክንያቱም ነግሮኛልም ስላለኝ ለሱ ከምትነግረው ቀጥታ መተህ እኔ መናገር ትችል ነበረ። ከዛ መልሱን ከኔ ታገኛለህ ማለት ነው። አንተ እሱ ጋር ምንም ነገር ብትል
እኔ ይኸውልሽ በቃ ይኸውልሽ አንቺ እኔ ይህን ያህል እንግዲህ እኔ even በወድሽ ባፈቅርሽ ራሱ ይህን ያህል ልትናደጂ አይገባሽም። በነገራችን ላይ
ለምን ለኔ አልነገርከኝም አንተ?
እኔ መች አልኩኝ? ለምን ለማን ተናገርኩኝ? እኔ ለማንም አልተናገርኩም። እኔም ደግሞ እንደዛ አይነት ነገር አላሰብኩኝም። ግን ባስብ ራሱ ለምን እንደዛ ትናደጃለሽ? በቃ just እኮ አይ አይሆንም ማለት እኮ ትችላለሽ።
ነገርማ ምክንያቱም ቤተሰቦቼ ጋር በተወሰነ መልኩ አጋጭቶኛል ይሄ ነገር ማለት ነው። ስለዚህ ይሄ ነገር ደግሞ ለምን ተወራ ነው አናዶኛል በሰዓቱ። እኔ እስካሁን ድረስ ራሱ ለዛም ነው ስልክም የማላነሳው text ም የማልመልሰው ማለት ነው። በጣም ነው ያናደደኝ። ይህን ያህል
እሺ በቃ እንደዛ ከሆነ ይቅርታ ቤተሰቦች ምናምን እንደዛ እኔ እንደዛ አይነት ችግር ውስጥ እንድትገቢ ምናምን ፈልጌ አይደለም። ቤተሰቦች ምናምን ለተፈጠረብሽ ምናምን ነገር በጣም ይቅርታ፣ የቻናል ቤተሰቦችም በጣም ይቅርታ። እንደዚህ አይነት ነገር እሷን አታስጨንቋት። ምንም አይነት እኛ ግንኙነት የለንም። አንቺም ግን እንደዚህ በቀላሉ እዚህ በኋላ ላገኘው አልፈልግም ምናምን ማለት አይጠበቅብሽም። ምክንያቱም እኛ እንደዚያ አይደለንም። ስለዚህ እኔ ይህን ነገር እንደዚህ የምትይውን ነገር አቁመሽ እንደ ቀድማችን መቀጠል እንችላለን፣ እንደነበር ነው መቀጠል እንችላለን። እኔና አንቺ።
አይ እኔ ለጊዜው አሁን ላይ ምንም ነገር መስራት አልፈልግም። ራሴን ጋር መስራት ያለብኝን ነገር በራሴ መስራት እችላለሁኝ። ደግሞ መስራት ስፈልግም ደግሞ የማገኘው ይሆናል። ለጊዜው ግን ብቻዬን ነው መሆን የምፈልገው ማለት ነው። ማግኘትም አልፈልግም ማለት ነው። ምክንያቱም ራሴን ማዳመጥ አለብኝ። ቤተሰቦችም ልክ ናቸው በእርግጥ ምክንያቱም እነሱ ካለፍኩበት ነገር ነው ማንኛውም ሰው እንትን የሚልክ ወደ ራሳቸው ብዙ ጊዜ ቤተሰብ ሲመክርህ መጀመሪያ ያጠፋሁትን ነገር አጠፋሁኝ፣ ድጋሜ ደግሞ ከደገምኩኝ ብዙ ነገር ሊሆን ይችላል፣ ብዙ እጎዳለሁኝ። ገባክ? ስለዚህ ያ ነገር ስላለብኝ እነሱም ጋር አሁን ላይ ጫና ፈጠረብኝ። ስለዚህ ለጊዜው እኔ ብቻዬን ነው መስራት የምፈልገው ማለት ነው።
እኮ በቃ
በተወሰነ
ቆይ በቃ እኔ እኮ እሱን ወይ ማስተካከል እንችል ከሆነ ወይ ደግሞ በቃ እኔ እኮ እንዳላደረኩት እኮ እየነገርኩሽ ነው። በቃ ነገሩን እንዳላሰብኩም እኮ እየነገርኩሽ ነው። እሺ ምን ላድርግ? እሺ አሁን ምንድን ነው የሚሻለው እንዴ?
አይ አሁን ለተወሰነ ጊዜ መራቅ እፈልጋለሁ። ምክንያቱም ከራሴ ጋር መሆን እፈልጋለሁ። ምንም ነገርም ቪዲዮውን ከዚህ በኋላ መስራት አልፈልግም። መስራት ከቻልኩ ብቻዬን እሰራለሁ። ስለዚህ አሁን ስለመሸብኝ መሄድ አለብኝ። ከስራ ወጥቼ ነው የመጣሁት ማለት ነው።
እንግዲህ ቤተሰብ ምንም ማድረግ አልችልም። እኔ እሷም እያመነችኝ አይደለም። ምናልባት እንግዲህ ከደረሰባት ምናምንም ችግር ሊሆን ይችላል። ነገር ግን እኔ በቃ ምንም ማድረግ የሚችለው ነገር ስለሌለኝ በጣም አዘናለሁ። በቃ እሺ፣ ለማንኛውም ያለው ነገር ዝሮ ዝሮ ይሄ ነው። በቃ ምንም አይነት ግንኙነት እንደሌለ ነው የምነግራችሁ። ቲጂም እንግዲህ ምናልባት ተረጋግታ ካሰበች አላቅም፣ ካልሆነም በቃ ዋናው ነገር እውነቱ መናገራችን ነው እንጂ እኔ በቃ ሌላ ምንም የሚያስጨንቅ ነገር አይኖርም። ምንም
ያወቅኩት ብዙ አለ። አኩኩሉ በሉ ልጆች እንደገና፣ ዙሪያዬ ጨልሟል፣ ለእኔ አልነጋም ገና፣ ለእኔ አልነጋም ገና። በልቤ ላይ ጸጸት ሐዘን ዘርተሽብኝ ከእንቅልፌ ስነቃ ባክሽ አትሂጂብኝ፣ ባክሽ አትሂጂብኝ። ሰኔ 30፣ ሰኔ 30 አንዱ ይወድቃል ሌላው ሲነሳ። ሰኔ 30፣ ሰኔ 30 አንዱ ይወድቃል ሌላው